الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እነሆ ሳምንታዊ የሂጅራ ቢዝነስ መሰናዷችን አሁን ጀምሯል። ሂጅራ ቢዝነስ መሰናዷችን ሂጅራ ባንክ ከሚንበር ቲቪ ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ትኩረቱን በቢዝነስና ኢኮኖሚ ላይ የሚያደርግ የባንክ ሀሳቦችና ጉዳዮችንም ወደ እናንተ የሚያደርስ ልዩ ቆይታችን ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ እንጋብዛለን። ሂጅራ ባንክ እንግዲህ ላለፉት ዓመታት ማህበረሰቡን ለማገልገል፣ በሀገራችን የኢኮኖሚ ስርዓት ላይ የራሱን አሻራም ለማሳረፍ እየተንቀሳቀሰ የሚገኝ የህዝብ ባንክ ነው። እንግዲህ ባለው አቅም በሙሉ ማለት ነው፣ በየጊዜው በሚያስተዋውቃቸው፣ ይዟቸው በሚመጣቸው አገልግሎቶቹ በርካቶች ዘንድ ተደራሽ እየሆነ ይገኛል። እንደምታውቁት ባሳለፍነው ሳምንት ሂጅራ ባንክ የባለ አክሲዮኖችን አራተኛ መደበኛ ጠቅላላ ጉባኤ አከናውኗል። በአዲስ አበባ ሚሊኒየም አዳራሽ በተካሄደው ጠቅላላ ጉባኤ የባንኩ ባለ አክሲዮኖች፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች በቦታው በመገኘት አጠቃላይ ፕሮግራሙን መታደማቸው ይታወሳል። ሂጅራ ቢዝነስ መሰናዷችንም በቦታው በመገኘት የቃረማቸውን ሀሳቦች፣ እንደዚሁ ከመድረክ የተላለፉ መልእክቶችና የተነገሩ ሀሳቦችን ወደ እናንተ የምናደርስበት ፕሮግራማችን ይሆናል ማለት ነው። የዛሬው ፕሮግራማችን በጉባኤው ላይ ባንኩ እየተጠናቀቀ በሚገኘው የበጀት ዓመት ያስመዘገባቸው ውጤቶች እንዲሁም ቀጣይ እቅዶችን በተመለከተ በኃላፊዎች ማብራሪያ የተሰጠ ሲሆን፣ ከባለ አክሲዮኖችም የተለያዩ ሀሳቦች በመድረኩም እንደዚሁ ባለ አክሲዮኖችም እርስ በርስ ባደረጉት ውይይት መታዘብ ችለናል። በዚህም የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዱሰላም ከማል የ2023 የ2024 የበጀት ዓመት ዓመታዊ ሪፖርት አቅርበዋል። የቦርድ ሰብሳቢው ሂጅራ ባንክ በ2023/24 በጀት ዓመት 100 ሚሊዮን ብር በላይ ትርፍ በማስመዝገብ ማጠናቀቁን እንግዲህ ይፋ አድርገዋል። እነዚህና ሌሎችንም ሀሳቦች የያዘ መልእክታቸውን በቀጣይ እናቀርብላችኋለን። ከሚሊኒየም አዳራሽ የነበረውን የሂጅራ ባንክ እንግዲህ ፕሮግራም አጠቃላይ ሁነት ማለት ነው የሚያሳይ፣ የእሳቸውንም የመክፈቻ ንግግር የሚያሳይ ሀሳብ ቀጥሎ ትከታተላላችሁ። ተመልሰን እንገናኛለን። አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክቡር ዶክተር ሼክ ሐጂ ኢብራሂም ቱፋ፣ የተከበራችሁ የሂጅራ ባንክ ባለ አክሲዮኖች ባለቤቶች፣ የተከበሩ የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ተወካይ፣ የተከበሩ የአዲስ አበባ እስልምና ጉዳዮች ምክር ቤት ምክትል ፕሬዝዳንት ሼክ ፈቱዲን ሀጂ ዘይኑ፣ የተከበሩ የአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት ዋና ጸሐፊ ክቡር ሼክ ሁሴን በሺር፣ የተከበሩ የሸገር ሲቲ የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ዶክተር መሐመድ ሷሊህ ጀማል፣ የተከበራችሁ ከብሔራዊ ባንክ እና ከሰነዶች ማረጋገጫ ኤጀንሲ የተገኛችሁ ተወካዮች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራንና ክቡራት፣ በማስቀደም የ2023/24 አራተኛ ጠቅላላ ጉባኤ ሪፖርት ለመስማትና የባንካችሁን አቅጣጫ ለመስጠት ጥሪያችንን አክብራችሁ ስለተገኛችሁ ልባዊ ምስጋናዬን ለማቅረብ እወዳለሁ። አመሰግናለሁ። እንደሚታወቀው የ2023/24 የስራ ዘመን በተለያዩ ዓለም አቀፍና አህጉር አቀፍ ኢኮኖሚያዊ ፈተናዎች ያለፈበት ዓመት ነበር። ሀገራት ከኮቪድ ወረርሽኝ ተጽዕኖ ሳያገግሙ የዩክሬንና ሩሲያ ጦርነት በዓለም አቀፍ ደረጃ የሚታየውን የኑሮ ግሽበትና የገበያ አለመረጋጋት ከፍ አድርጎታል። እንደ ሀገራችን በማደግ ላይ የሚገኙ ሀገራት በዓለም አቀፍ ደረጃ የሚስተዋሉ ተጽዕኖ የውጭ ምንዛሪ እጥረት እና የውጭ ኢንቨስትመንት መቀዛቀዝ በሀገር ውስጥ ኢኮኖሚ ላይ የሚያሳድረው ጫና ከፍ ያለ ነው። በሀገራችን በተለይም በተለያዩ የሀገሪቱ ክፍሎች የሚስተዋለው የፖለቲካ ውጥረትና አለመረጋጋት የዋጋ ግሽበቱን ከፍ በማድረግ የዜጎችን የመግዛት አቅም የሚፈታተን የኑሮ ውድነት ውስጥ እንዲገቡ ምክንያት ከመሆን ባሻገር ባንኮች እንደ ልብ በሁሉም አካባቢ ተንቀሳቅሰው እንዳይሰሩ አዳጋች ሆኖ አልፏል። ከዚህም በተጨማሪ በተለይም የብድር እድገቱ ላይ በብሔራዊ ባንክ የተጣለው የ14% እድገት ገደብ ለእንደኛ አይነቱ አዳጊ ባንክ ጫናው በእጅጉ ከባድ ነበር። ምንም እንኳ የበጀት ዓመቱ በተደራራቢ ጫና ውስጥ ሆኖ ቢጠናቀቅም ሂጅራ ባንክ ልክ እንደ ወትሮ በጽናትና ጥንካሬ ስኬታማ የሆነ የስራ አፈጻጸም ማስመዝገብ መቻሉን ሳበስር በታላቅ ደስታ ነው። ክቡራን የባንካችን ባለ አክሲዮኖች፣ በሂሳብ ዓመቱ የተመዘገቡ ስኬቶችን እንደሚከተለው አቀርባለሁ። የባንካችን የተቀማጭ ገንዘብ የ29.72% እድገት በማሳየት 6 ቢሊዮን መድረስ ችሏል። የደንበኞችን ብዛት ከፍ ለማድረግ በተሰራው ጠንካራ ስራ በ75% እድገት ጭማሪ በማሳየት 550 ሺህ ደንበኞችን ማፍራት ችለናል። አገልግሎት ተደራሽነታችንን በሁሉም የሀገሪቱ ክፍሎች በአራቱም አቅጣጫዎች ማስፋፋትን በተመለከተ በ40% እድገት በማሳየት ከ71 ቅርንጫፎች ወደ 100 ቅርንጫፎች ማሳደግ ችለናል። በበጀት ዓመቱ financing አቅምን አስመልክቶ የ12.84% ጭማሪ በማምጣት 3.38 ቢሊዮን መስጠት ችለናል። በበጀት ዓመቱ የተገኘ የተጣራ ገቢ ብር 698 ሚሊዮን በመድረስ ባለፈው 2022/23 በጀት ዓመት ተመሳሳይ ወቅት ከነበረው ብር 411.8 ሚሊዮን ጋር ሲነጻጸር በተለየ አኳኋን የ69.48% ጭማሪ በማሳየት ፍሬያማ የፋይናንስ አፈጻጸም ማረጋገጥ ችለናል። በመሆኑም አጠቃላይ ሀብታችን በከፍተኛ ፍጥነት የ32.28% እድገት በማሳየት በኢንዱስትሪው አርአያ በመሆን 8.18 ቢሊዮን ገደማ መድረስ ችሏል። ይህ አኩሪ የሆነ ውጤት ባንካችን በፈታኝ ነባራዊ ሁኔታ ውስጥ በጽናትና አስተማማኝ መሰረት ላይ ሆኖ የባንኩን ጤናማ የገንዘብ ፍሰት በመጠበቅ ውጤት ማስመዝገብ መቻሉ ትልቅ ማሳያ ነው። በእነዚህ አስደናቂ ውጤቶች ታጅቦ ባንካችን ያልተጣራ ከታክስ በፊት 100.46 ሚሊዮን ብር በማትረፍ ከተመሰረተ አጭር ጊዜ ውስጥ አስተማማኝ ቁመና ላይ መሆኑን አረጋግጧል። እንኳን ደስ አላችሁ፣ እንኳን ደስ አለን። በተጨማሪም በዚህ በጀት ዓመት ታላቅ እምርታ ያስመዘገበው በኢንዱስትሪው ታላላቅ ባንኮች ጭምር ከገጠማቸው የጥሬ ገንዘብ ፍሰት እጥረት በተቃራኒው ያለንበት የገንዘብ አቅም በዘርፉ ከጠንካራዎቹ ረድፍ ሊያሰልፈን ችሏል። ክቡራትና ክቡራን፣ ባንካችን ከ financial ስኬቶች ጎን ለጎን የማህበረሰባችንን እሴቶች ማዕከል ያደረጉ ምርትና አገልግሎቶችን በማስተዋወቅ ተወዳዳሪና ተመራጭ የመሆን ጉዞውን ያጠናከረበት ዓመትም ነበር። ለአብነትም በሀገራችን የፋይናንስ ኢንዱስትሪው በአይነቱ የመጀመሪያ የሆነውን በሸሪዓ መርሆ ላይ የተመሰረተ የ digital wallet ና የፋይናንስ መተግበሪያ የሆነውን ሀላል ፔይ በውስጥ አቅም በማጎልበት ለአገልግሎት ይፋ አድርጓል። እንኳን ደስ አላችሁ። በተጨማሪም ለአገልግሎቶች ምቹና ቀላል ሆኖ የቀረበውን omni channel በተለያየ ቋንቋዎች ይፋ አድርጎ በስራ ላይ ይገኛል። ይህ በእንዲህ እንዳለ ባንካችን የማህበረሰባችንን ኢኮኖሚያዊ ተሳትፎ በማሳደግ በተለይም ወጣቱን የማህበረሰብ ክፍል ከስራ አጥነት፣ ከስራ ፈላጊነት ወደ ስራ ፈጠራነት እንዲሸጋገሩ ለማገዝ ትኩረት ሰጥተን እየሰራን እንገኛለን። በሸሪዓ መርህ ላይ የተመሰረቱትን የስራ ፈጠራ ክህሎታቸውን እንዲያወጡ ወደ ስራ እንዲገቡ ለማበረታታት ሲራራ አዋርድን ብለን እያካሄድን እንገኛለን። የቦርዱ ስትራቴጂያዊ ጉዞና ቆራጥ አመራር ለዚህ ስኬት ጉልህ ሚና የተጫወተ ሲሆን፣ ወቅቱን ቀጣይነት ጊዜውም ፈታኝ ቢሆንም ውጤቱ ከዚህ ለማላቅ በርትተን ለመስራት ቃል እንገባለን። አሰራራችን ከሸሪዓ ጋር የተጣጣመ በማድረግ ላይ ካለን የማያወላዳ አቋም ጋር ተያይዞ ሌሎች የሸሪዓ አማካሪ ኮሚቴዎችን አባላት በመሰየም የተሻለ አቅም በመፍጠር ወደ ስራ ገብተን ይህን ዓመት በጠንካራ ሁኔታ ሰርተናል። በዚህ አጋጣሚ በየወሩ ሳይታክቱ ቋሚ ፕሮግራማቸውን ሸሪዓ አማካሪ ኮሚቴው በአመቱ 12 ጊዜ መደበኛ ስብሰባ ያደረገ ሲሆን፣ በየጊዜው ሲፈለጉ ፈትዋዎቹን እየሰጡ፣ ብድሮችን እየተከታተሉ፣ የፖሊሲ ማዕቀፎችን እየሰጡ እየሰሩ፣ እንዲሁም ግንዛቤ ፈጠራ ላይ በሰፊው እየተሳተፉ ለባንኩ ethical banking እውን እንዲሆን የተሻለ ጠንካራ contribution ወይ አስተዋጽኦ እያበረከቱ ስለሆነ በእናንተ ስም ላመሰግን እወዳለሁ። ይህን ሪፖርት ከማጠቃለሌ በፊት አጋጣሚውን በመጠቀም በመጪው ዘመን ስራችን የምናተኩርባቸውን ዋና ዋና ጉዳዮች ልጠቅስላችሁ እወዳለሁ። የካፒታል አቅም ከማሳደግ አስመልክቶ ሁሉም እንደሚያውቀው በማክሮ ኢኮኖሚ ማሻሻያ ማግስት ላይ ነው ያለነው። በዚሁ መሰረት ብሔራዊ ባንክ የባንክ ምስረታም ሆነ የነባር ባንኮችን ወደ 5 ቢሊዮን ካፒታል ገደብ ተጥሎበታል። ይህን መነሻ ይዘን በአሁን ሰዓት ሂጅራ ባንክም ጉዞአችንን አጋምሰናል። ስለዚህ ቀጣዩ ቀሪው 50% ክቡር ፕሬዝዳንታችን ቅድም እንደገለጹት ቢሆን በራሳችን መሀል ልክ ጅማሬው ላይ በሀሳብ ደረጃ አምናችሁ ቤቱን እንዳቋቋማችሁት ዛሬም በጥቅም ጊዜ የመጀመሪያ ተጠቃሚ እንድትሆኑ ስጦታዬን በአክብሮት አቀርባለሁ። በዚሁ መሰረት የካፒታል አቅማችንን አክሲዮን ባለቤቶች እጥፍ በመጨመር አክሲዮናችሁን ከፍ እንድታደርጉ ጥሪዬን አቀርባለሁ። በቅርንጫፍ ከፈታ ተደራሽነትን ማስፋፋትና ዲጂታል የባንክ አገልግሎት አስመልክቶ ቅርንጫፎቻችንን በማስፋት አገልግሎቶችን በመላው ሀገሪቱ ለማህበረሰቡ ለማድረስ እንተጋለን። ከቅርንጫፍ ከፈታ ጎን ለጎን በዲጂታል የባንክ አገልግሎት ፕላትፎርሞች ላይም በትኩረት ለመስራት አቅደን እየሰራን እንገኛለን። በሸሪዓ ላይ መሰረት ያደረጉ አዳዲስ አገልግሎቶችን፣ product ኦችን በመፍጠር ረገድም ሂጅራ ባንክ በዚህ ቀዳሚ ባንክ እንደመሆኑ መጠን አሁንም ልዩ ትኩረት ሰጥተን እንሰራለን። የነበሩ በሙከራ ላይ ያሉ የሙሻረካ፣ የሙዳረባ product ኦችን ጨምሮ ሌሎች አዳዲሶችንም በማስጀመር በሰፊው እናንተ ጋር ማህበረሰባችን ጋር ለማድረስ ተግተን የምንሰራበት በጀት ዓመት ነው። ቀጣይነት ያለው የቢዝነስ እድገትን በተመለከተ በዚህ በ2 ዓመቱ የተለማመድነውን ትርፍ፣ የተቋቋምነውን ችግር፣ ምቹ ሁኔታዎችን ደግሞ እንደ አጋጣሚ፣ እንደ መልካም አጋጣሚ በመጠቀም ቀጣይ ሰፊውን ትርፍ በማምጣት አሁን ላይ dividend ውስጥ ማካፈል ውስጥ መግባት ያልቻልነውን በቀጣይ ዓመት ወደ ማከፋፈል ለመግባት ተግተን እንሰራለን። አጠቃላይ አመራርን ማሻሻልን በተመለከተ የዳይሬክተሮች ቦርድ ወቅቱን የጠበቀ አመራር በመስጠት ሁሉንም በውስጥም በውጭም ያለውን አቅም በማቀናጀት ለተሻለ እድገት ለመስራት ከመቼውም በላይ ቁርጠኛ ነው። የውስጥ ቁጥጥር መዋቅሩን በማጠናከር፣ አዳዲስ ቴክኖሎጂዎችን adopt በማድረግ፣ የሰው ኃይል ልማት ስራን በማላቅ፣ ስነ ምግባርን ጠንካራ መርሁ በማድረግ እና ለ professionalism የተለየ ትኩረት በመስጠት ባንኩን ወደ ተሻለ ከፍታ ለማድረስ የምንሰራ ይሆናል። በመጨረሻም የኢትዮጵያ ብሔራዊ ባንክ ላደረጉልን አይተኬ ድጋፍ ለማመስገን እወዳለሁ። ደንበኞቻችን፣ ኢንቨስተሮችና ባለአክሲዮኖች ለተጣለብን እምነትና አብሮነት ላቅ ያለ ምስጋናዬን አቀርባለሁ። የኢትዮጵያ እስልምና ጉዳዮች ምክር ቤት መዋቅር ከላይ እስከ ታች ባለፈው ዓመት ጠንካራ የምክርና የድጋፍ አብሮ የመስራት እድል ስለፈጠረልን ለዚህም ጠንከር ያለ ምስጋናዬን ለማቅረብ እወዳለሁ። የቦርዱና ሸሪዓ አማካሪ ኮሚቴውም ለመልካም ተግባራቸው ምስጋናዬ የላቀ ነው። በመጨረሻም ያለነሱ ጥረትና ድካም አሁን ለደረስንበት ስኬት መድረስ የማይታሰብ በመሆኑ ለባንኩ የበላይ አመራር ቡድን እና ለሁሉም የባንካችን ትጉሃን ታማኝ ሰራተኞች አድናቆቴ እየቸርኩ ከልብ ማመስገን እፈልጋለሁ። አመሰግናለሁ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ። በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሀላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሀላል ፔ መፍትሄ ይዞ መጥቷል። በሀላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሃላል መንገዱን ይቀላቀሉ። ሃላል ፔ፣ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንዳያችሁት በሚሊኒየም አዳራሽ የነበረው ፕሮግራም እንግዲህ ከተለያዩ የሀገሪቱ አካባቢዎች እንደዚሁም ከመዲናችን አዲስ አበባ ከተማ የተሰባሰቡ የሂጅራ ባንክ ባለ አክሲዮኖች ቦታው ላይ ታድመው ነበረ። በጠዋት በጊዜ ነው እንግዲህ ቦታው ላይ ለመታደም የሞከሩት። እንደዚሁ እንግዲህ የሚነገረው ባለቤት የሆኑበት ባንክ በአመት ውስጥ ያደረጋቸው እንቅስቃሴዎችና አፈጻጸሞቹን ለመገምገም፣ ሀሳባቸውንም ለማድረስ፣ ለቀጣይ የማሻሻያ መልእክቶችንም ጭምር ለመቀበል ነበርና በጣም ደስ የሚል event ነው። እንዳደመጣችሁት የቦርድ ሰብሳቢው መልእክት አስተላልፈዋል። የአመቱን እንቅስቃሴ ጥቅል ጭብጥ የሚያሳይ መልእክት ማስተላለፍ ችለዋል። እንግዲህ ሂጅራ ባንክ በአመቱ ማለት ነው ከአገልግሎት ተደራሽነት አንጻር በሁሉም የሀገሪቱ ክፍሎች ቅርንጫፎችን በመክፈት አጠቃላይ የቅርንጫፍ ብዛቱን ከ100 በላይ ማድረሱ ሲገለጽ፣ በዚህ ረገድ የተመዘገበው እድገት 40% መሆኑ እንግዲህ በመድረኩ ተብራርቷል ማለት ነው። በበጀት አመቱ ሂጅራ ባንክ በደንበኞች ብዛት እድገት ማስመዝገብ የቻለበት አመት ሆኖ አልፏል። በአሁኑ ሰዓት ከ700 ሺህ በላይ ደንበኞችን ማፍራት መቻሉ በሪፖርቱ ተገልጿል ማለት ነው። እነዚህን ስኬቶች በበጀት አመቱ ማስመዝገቡን ያሳወቀው ባንኩ አጠቃላይ የሀብት መጠኑ 8.1 ቢሊየን ብር መድረሱ ተነግሯል ማለት ነው። ይህ በጣም ትልቅ ብስራት ነው። እንግዲህ ከተመሰረተ፣ ከተቋቋመ፣ በህዝብ ይፋ ከተደረገ አጭር አመታት መሆኑ ይታወቃል። በዚህ ጊዜ ውስጥ እንዲህ አይነት እንቅስቃሴ ላይ መድረሱ ይበል የሚያሰኘው መሆኑ ግልጽ ነው። ባንኩ ከዚህ በተጨማሪም የተከፈለ ካፒታሉን 5 ቢሊዮን ብር ለማድረስ በሚያደርጉ ጉዞ ከ1.5 ቢሊዮን ብር በላይ ማድረሱን ገልጿል። ከ financial አፈጻጸም በተጨማሪ የማህበረሰቡን እሴቶች ማዕከል ያደረጉ ምርትና አገልግሎቶች በማስተዋወቅ በደንበኞቹ ዘንድ ተመራጭና ተወዳዳሪ ባንክ የመሆን ራዕዩንም አጠናክሮ መቀጠሉ ተገልጿል በመድረኩ። ለዚህም እንደ ማሳያ ወቅፍ፣ ዘካት እና ሰደቃ እንዲሁም ሀረመይን የሀጅ ቁጠባ መሰል product ኦችን በማስተዋወቅ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ እንግዲህ አሳይቷል። እንዲህ አይነት financial ተቋማት መኖራቸው አንዱ ጥቅሙ የራሳችን እሴት፣ የራሳችን መገለጫ የሆኑ ነገሮች በብዛት እንዲተገበሩ እድል ይፈጥራል ማለት ነው። በመድረኩ ላይ የ2023 2024 የበጀት ዓመት አጠቃላይ ጉዞ የሚያሳይ ዶክመንተሪም ቀርቧል። በዚህ የሂጅራ ባንክ የባለ አክሲዮኖች መደበኛ ጠቅላላ ጉባኤ ላይ የተለያዩ አካላት ንግግር አድርገዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሼክ ሀጂ ኢብራሂም ቱፋ እንዲሁም የፕሬዚዳንቱ የጽህፈት ቤት ኃላፊ ኡስታዝ አቡበከር አህመድ ማህበረሰቡ በኢኮኖሚ ለሀገሩም ሆነ ለማህበረሰቡ አስተዋጽኦ ሊያበረክት በሚችልባቸው ከወለድ ነጻ፣ በተለይ ደግሞ ሸሪዓውን መሰረት ያደረጉ እንደ ሂጅራ ያሉ መሰል ባንኮችን በመጠቀም ለእድገታቸው አስተዋጽኦ ማድረግ እንደሚኖርበት ገልጸዋል። ስለዚህ የእነሱን ንግግር እናደምጥና ደግሞ ተመልሰን እንገናኛለን ማለት ነው። አብራችሁን ቆዩ። በድጋሚ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አደራችሁ? አልሐምዱሊላህ፣ እንግዲህ ዛሬ ከአላህ ቀናቶች አንዱ የሆነ፣ የበለጠ ደግሞ በምንሄድባቸውና በምንሰራባቸው ስራዎች አላህን የምናመሰግንበት፣ እዚህ በመድረሳችን የበለጠ ለመስራት አዲስ ሞራል፣ አዲስ ንያ፣ አዲስ ሀሳብ ይዘን የምንነሳበት ምዕራፍ ላይ ስላለን፣ እንግዲህ ይሄ ሂጅራ ባንክ ዛሬ ላለበት ደረጃ ለመድረስ እዚህ ያላችሁ ቤተሰቦች፣ ሂጅራን በመመስረት ሂደት ውስጥ ብዙ ዋጋ የከፈላችሁ ወንድም እህቶች፣ ዛሬ የምናየውን ሂጅራ እዚህ ያለበት ቦታ ላይ እንዲቆም አድርጋችሁታል። አሁንም አላህን ማመስገን ይፈልጋል። እንግዲህ ሂጅራ ባንክ ሲመሰረትም ሆነ ዛሬ ያለበት ቦታ ላይ እንዲደርስ ለማድረግ ይሄ ሁሉ ስራ ሲሰራ የነበረው፣ ወንድሜ ቅድም በመድረኩ ላይ ሲገልጸው እንደነበረው አዲስ ምዕራፍ ነው። እንደ ሙስሊም ማህበረሰብ፣ እንደ አንድ የዚች ሀገር ዜጋ ትክክለኛውን መንገድና ሸሪዓው የሚፈቅደውን መንገድ በመከተል ራሳችንን ወደፊት ማሻገር፣ የራሳችንን አሻራ ማስቀመጥ፣ በአገር ልዕልና ከፍታ ላይ፣ አገርን በመለወጥ ሂደት ላይ፣ በማህበረሰብ እድገት ላይ ሚናችንን መወጣት ነው። ያለ ምክንያት አይደለም። በተደጋጋሚ እንደተነገረው ሂጅራ ተብሎ ከስያሜ በብዙ ጭንቀት ወንድሞች ይህን ስያሜ ሲያወጡ ሂጅራን አዲስ ምዕራፍ ለመክፈት ነው። ሂጅራ ያለ ምክንያት ስያሜ አልተሰጠውም። በሁለቱም ታሪኮች ውስጥ፣ በሁለቱም የእስልምና ታሪክ የሂጅራ ምዕራፎች ውስጥ ከመካ ወደ መዲና፣ ከመካ ወደ ሀበሻም የተደረጉት ጉዞዎች እንደ ማህበረሰብ፣ እንደ አማኝ እኛን አዲስ ምዕራፍ፣ ጨለማ የነበረውን ለመክፈት ወደ ብርሃን፣ የተዘጋውን ከፍቶ አዲስ ነገርን ለማህበረሰብ ለማሳየት፣ የመኖርን ከፍታና አሻራ ከፍ ለማድረግ የተደረገ ጉዞ ነው። ሁልጊዜም እንደሚባለው በተለይ እንደኛ እንደ ማህበረሰብ እዚች ሀገር ላይ ትናንትናም የመጀመሪያው ሂጅራ የተደረገበት ሀገር ነን፣ እድለኞች ነን። አላህ ሂጅራን በሁለት መልኩ ትናንት በእስልምና ታሪክ ውስጥ የከፍታ ምዕራፍ የነበረውን ሂጅራን ባለቤት የሆነች ሀገር ውስጥ እንድንኖርና የዚች ሀገር ሰዎች እንድንሆን አድርጎናል። በሌላ ደግሞ ዛሬ ላይ ደግሞ እንደ አንድ የማህበረሰብ አካል አስተዋጽኦአችንንና የራሳችንን ነገ ለመቀየር የምንችልበትን ሂጅራን ባንክ ባለቤት መስራች እንድንሆን አድርጎናል። ስለዚህ አላህን ልታመሰግኑ ይገባል። አልሐምዱሊላህ ረብል ዓለሚን። በተደጋጋሚ እንደሚነገረው እዚች ሀገር ላይ ሁላችንም ዜጎች ድርሻችንን በአግባብ ለመጠቀምም ለመወጣትም፣ ይች ሀገርም ወደ ተሻለ ሽግግር ውስጥና ከፍታ ውስጥ ለማደግም የሁሉም ዜጎች ድርሻና እኩል ተጠቃሚነት ብቸኛ መፍትሄ ነው። ለዚህ ነው ብዙ ትግል የተደረገበት ይሄንን የፋይናንስ አማራጭ የሆነ Islamic ባንክ ስርዓት እዚች ሀገር ላይ እንዲዘረጋ ብዙ የተለፋው፣ ብዙም ዋጋ የተከፈለው። ዛሬ ላይ ሂጅራ ባንክ full fledged የሆነ ሙሉ ለሙሉ የሸሪዓን መሰረት ያደረገ ባንክ እንደመሆኑ ምን ያክል የሚገባውን ቦታ ሰጥተነው ከነበሩብን ብሶቶች፣ ከነበሩብን ችግሮች፣ ከነበሩብን ካለፍናቸው ፈተናዎች አዲስ ምዕራፍ ለመፍጠርና አዲስ ነገር ለማምጣት ጥረት አደረግን። Add ለማድረግ፣ ለመጨመር። ባለቤትነትን መቀበል ብቻ ከሆነ አሁንም ክፍተት አለ። ከዛ መውጣት ይገባናል ማለት ነው። እንደ አንድ ሙእሚን ማህበረሰብ ጀነትን እንደሚናፍቅ፣ ቀጣዩ ዓለም ስኬትን እንደሚሻ፣ የቀጣዩ ዓለም ስኬት ሽግግር በተሻለ ደረጃ የሚወጡት ዛሬ ላይ ለስኬት ራሳቸውን ያዘጋጁ ሰዎችና ለዛ ብቁ የሆኑ ሰዎች ናቸው። ቁርጠኛ አቋም ያላቸው፣ መወሰን የሚችሉ ሰዎች። ነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም በአንድ ወቅት ሰሃባዎቻቸው ጋር፣ ባልደረቦቻቸው ጋር ተቀምጠው አንድ ነገርን ተናገሩ። 70,000 የኔ ኡመት፣ ከኔ ኡመት ውስጥ 70,000 ሰዎች ያለ ሂሳብ ጀነት ይገባሉ ብለው ተናገሩ። ኡካሻ ብን ሙሕሲን የተባሉ ሶሓባ በሚገርም ፍጥነት እጃቸውን አንስተው ለነቢዩ ሙሐመድ ሰለዋቱላህ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ፣ እኔ ከዛ ሰው እንደሆን ዱዓ ያድርጉልኝ አሏቸው፣ ወይም አላህን ጠይቁልኝ። ነቢዩ ሰለላሁ ዐለይሂ ወሰለም መልስ ሰጡት በዛው፣ አንተ ከነሱ ነህ አሉት። ከኡካሻ ቀጥሎ ሌላው ሰሃባ ያንኑ ፈለግ መከተል ፈለገ። ያንኑ ጥያቄ ለነቢዩ መጠየቅ ፈለገ፣ ትልቅ እድል ስለነበር። ሁለተኛው ሰው እጁን አውጥቶ እኔንም ያ ረሱላላህ አላቸው። ሰበቀከ ቢሃ ኡካሻ አሉት። ኡካሻ ቀደመህ አሉት።
ይሄ ሐዲስ ላይ እኔ ብዙ ጊዜ እናገራለሁ። በጣም የሚገርም ነገር ታያላችሁ። የጥያቄው አቀራረብ ነቢ ስ ሰለም በአንድ ቦታ ላይ ለአንድ ስብስብ አንድ አይነት መልእክትን አስተላለፉ። ቅጽበታዊ ምላሽ ኡካሻ ብን ሙሕሲን ሰጠ። እሱን ተከትሎ ደቂቃ በማይሞላ ልዩነት ውስጥ ይሄኛው ሰሃባ እጁን አነሳ። ምላሹ ግን የተለያየ ሆነ። ይሄኛው ያለ ሂሳብ ተመርጠው ጀነት ከሚገቡ 70,000 ሰዎች ውስጥ መቀላቀል ቻለ። ይሄኛው ደግሞ ጀነት ለመግባት ረጅም process ን ከሚያልፉት አላህ ተውፊቅ ከሰጠው ማለት ነው፣ ከዛ ውስጥ ለመሆን ቀረ። ምናልባት የግማሽ ደቂቃ ልዩነት በማይሞላ ሂደት ውስጥ ሁለት የተለያዩ ምላሾች። ሰዎች ራሳቸውን ፉርሳ ለመጠቀም እድልን ተጠቅሞ ለመውጣት በሚወስኑት ውሳኔ የዘመናትን ጉዳይ መፍቻ ውስጥ ሊያልፉ ይችላሉ። የኡካሻ ሐዲስ ይሄን ነው የሚያሳየው። በሚገርም ቅጽበት ያችን فرص ያንን እድል ለመጠቀም ወሰነ። የወሰነው ውሳኔም በትክክል ውጤት ላይ አደረሰው። ይህንን ተከትሎ የመጡ ነገሮች ግን መዘግየታችን ዛሬ ላይ ሂጅራን እንደ ሂጅራ ባለቤት መሆናችንና ስሙን መያዛችን ብቻ አይደለም። ሂጅራን ከቀዳሚዎች ማድረግ ካልቻለን፣ ፉርሳዎችን በአግባብ እድሎችን በአግባብ ሳንጠቀማቸው ካሳለፍን ነገ ጠዋት ከሚጸጸቱት ነው የምንሆነው። ያን እድል በማለፉ ከሚያዝኑት ነው የምንሆነው። ዛሬ ያለ እድል ነገ አይኖርም። ቅድም እንዳያችሁት ደቂቃ በማይሞላ ልዩነት ውስጥ የሰማይና ምድር ልዩነት ያለው ጀነትን ያለ ሂሳብ በመውረስና ባለመውረስ ጉዳይ ልዩነት መካከል እንዲፈጠር ሆኗል። ዛሬ የምንወስነው ውሳኔ እኛን ወደ ተሻለ ሽግግር ውስጥ ያስገባናል፣ ነጋችንን ይለውጣል፣ እንደ ኡማ እንደ ማህበረሰብ ከፍታ ላይ እንድንቆም ያደርጋል። ያን ማድረግ ካልቻልንስ፣ መወሰን ካልቻልንና በዛ ምዕራፍ ውስጥ መግባት ካልቻልን ግን አሁንም ተከታይ፣ አሁንም ከኋላ ለመከተልና አሁንም ጥያቄ ከሚያነሳው አካል صناع القرار صانع المستقبل ራስ መወሰን የተሻለ ነገር መስራት የሚችል ሰው ሳይሆን አሁንም የሚጠይቅ፣ አሁንም የሚከተል፣ አሁንም ከሚፈልጉት ሰዎች ነው። ይሄ የነቢዩ ስ ሰለም ሐዲስ ነቢዩ በየትኛውም ዘመን ውስጥ ለሰሃባዎቻቸው የሚያስተላልፉት መልእክት በዛ ዘመን ለነበሩት አጠገባቸው ላሉት ባለደረቦቻቸው ብቻ አልነበረም። እስከ የውመል ቂያማ ድረስ ለሚመጡት የነቢዩ እመቶች መርህ አድርገው ይዘውበት እንዲቀመጡ ነበር ያደረጉት። ዛሬም ላይ እኔ ይህንን ሐዲስ ሳነሳ ያነሳሁላችሁ ያለ ምክንያት አይደለም። ዛሬም ይሄንን ሂጅራ የሚፈልገውን የሽግግር ምዕራፍ ይዛችሁ ከፊት ለመገኘትና ለመቆም ኃላፊነታችሁን ተወጥታችሁ በራሳችሁ ታሪክ ውስጥ አሻራ አስቀምጣችሁ እንደ ማህበረሰብ የመኖራችሁን ከፍታ አስመዝግባችሁ እንደ ሰው ነገ አላህ ፊት የምትኮሩበት ይሄንን ሰርተናል ለኡማው አበርክተናል የምትሉበትን መሰረት የምትጥሉበትን ምዕራፍ የምታስቀምጡበት ወቅት ላይ ነን ያለ ነው። ለዛ ነው ሁላችንም ኡካሻ እንድንሆን እፈልጋለሁ። ዛሬ ሁላችንም እንደዛ ታላቅ ሰሃባ እድሉን እንደተጠቀመው እድሉን ተጠቅሞ እስከ ዛሬ ድረስ ስለ فرص ስለ እድል በህይወት ውስጥ እድላቸውን ተጠቅመው ከፍታን የመረጡ ሰዎች ማንነት ማሳያ ሆኖ እኔም እናንተም ከ1400 ዓመት በኋላ እዚህ መድረክ ላይ እንድናወሰው አስገድዶናል ኡካሻ ብን ሙሕሲን። ይህ ትልቅ ምዕራፍ ነው። እንችላለን። እኔ ዛሬ ይሄ እዚህ ቤት ያለ ሰው ዛሬ 5 ቢሊዮኑን መሙላት አለበት ነው የምለው። ምን ለማድረግ? ሰደቃ እንድትሰጡ አይደለም እዚህ ቦታ የሚጠየቀው ወይም ሰደቃ እንድንሰጥ። ይሄንን ታሳቢ በማድረግ ሁላችንም ዛሬ አዲስ ምዕራፍ አዲስ ነገር የምንሰራበት ጊዜ ዛሬ እንዳልኳችሁ ዛሬ የሂጅራን የነበረንን ካፒታል ማሳደግ፣ የነበረንን የ share ዋጋ ከፍ ማድረግ፣ የነበረንን ድርሻ ማሳደግና አንድ ለራሳችን مستقبل እንደ ማህበረሰብ እዚህ ባንክ ውስጥ ስንመጣ ሁለት ነገር ነው ዓላማ አድርገን የመጣ ነው። ሁላችንም ከምስረታው ጀምረን የነበርነውም ሰዎች ዛሬም የተቀላቀላችሁ የ share ባለቤቶች ሁለት ነገር፣ አንድ ሐላልን መምረጥ፣ አላህ ጋር የማንጠራጠርበት የሆነን ሐላል በዚህ ዘመን ውስጥ ፈተና በበዛበት ነገራቶች ሁሉ በተቀላቀሉበት ዘመን ውስጥ ሐላልን ነገር መርጠን ፈልገን ለመጠቀም ነው። በሁለተኛ ደረጃ እንደ ሰው ገንዘባችንን ስናወጣ ልንጠቀም ልናተርፍ ነው። ሁለት አይነት ነገር ነው። ትርፍ በባህሪው ዝም ብሎም ይመጣል።
አላግባብም ይመጣል፣ በሐራሙም ይመጣል፣ ዋሽቶም ይመጣል፣ በወለዱም ይመጣል። ይመጣል እኮ አይደለም? ሲመጣ ግን ያለውን ይዞ ለማጥፋት ነው የሚመጣው። ተጠቅመንም የምንረካበት ቋሚ የሆነ የተሻለ ነገር የምንይዝበት፣ ያለውን ይዞ የማይጠፋ ነገር ለማድረግ፣ ገንዘባችንን ለማሳደግ ሙስተስሚር ሁነን ገንዘቡ ባደገ ቁጥር እኩል እኛን ይዞ ማደግ የሚችልበት ምዕራፍ ስላለው ይሄ ባንክ፣ ይሄንን መጠቀምና ማሳደግ የኛ ድርሻ ነው። አንድ ያለው ሁለት፣ ሁለት ያለው ሶስት፣ ሶስት ያለው ስድስት፣ አምስት እያደረግን እጥፍ አድርገን ይሄው ቤት ይችላል። ዛሬ እዚህ ኃላፊነት ላይ የተቀመጡት ባንኩን እንዲመሩት፣ እንዲያስተዳድሩት፣ manage እንዲያደርጉት ኃላፊነት የሰጠናቸው የመረጥናቸው ሰዎች share በመሸጥ፣ share ን ለመሸጥ በየቤቱ በመሄድ ወይም ደግሞ ባለሀብትና ነጋዴውን በማስታወስ መልፋትና መድከም አለባቸው ብዬ አላስብም። ሂጅራን ወደ ተሻለ ውጤታማ ሊያደርግ የሚችል አዳዲስ ሀሳቦችን እያመጡ ያን መስራት እንዲችሉ፣ ቢሯቸው እንዲቀመጡ እድል እንስጣቸው። እኛ ግን እንችላለን። አንድ ገንዘባችንን እናሳድጋለን። ሁለተኛ ደግሞ ያንን ሐላል ብለን የመረጥነውን፣ ዋጋ የከፈልንበትን፣ አዲስ ምዕራፍ የፈለግንበትን መስመራችንን እናረጋግጥለታለን። ስለዚህ ወንድሞቼ እህቶቼ፣ የዛሬው ዕለት የቁርጥ ቀን ነው ብለን እናስባለን። ለዚህ ቤት አዲስ ምዕራፍን ለመትከል ሁልጊዜ በየዓመቱ ተሰባስበን እንግዲህ የሂጅራ 3 ዓመትን ተሻገረ። በ3 ዓመት ውስጥ አልሐምዱሊላህ ውጤትን አስመዝግቧል። ብዙ ነገሮችን ከጅምሩ ጀምሮ ራሱን ችሎ የራሱን ህንፃ ይዞ የገባ ሞዴል የሆነ ስራዎችን መስራት የቻለ ነው። ይችላል ማለት ነው። ያሉን ሰዎች መስራት ይችላሉ፣ መለወጥ ይችላሉ። እንደ ማህበረሰብ እኛን ከፍ የሚያደርግ ነገር፣ ስማችን የሚተክል ነገር ማስቀመጥ ይችላሉ። ያን ማድረግ የሚችሉ ሰዎችን እድል እንስጣቸው፣ እናግዛቸው። እነሱን ዔብኡን ሸክሙን ሊቀንስላቸው የሚችለውን ተግባር እኛም እንስራላቸው። መፈለጋችን ብቻ በቂ ስላልሆነ፣ ከመፈለግ ያለፈ ቁርጠኝነት ከኛ ስለሚፈለግ፣ እነዚህ ባንኮች አሁን እየመጣ ያለውን እንግዲህ የውድድሩ ጊዜ እያደገ እዚች ሀገርም ላይ የውጭ ባንኮች እየመጡ ነው አይደለም? ከፍተኛ አቅም ያላቸው አካላቶች እየመጡ የኛ አቅም እያነሰ ከሄደ፣ ለውድድሩ እያነሰን ከሄድን ተጠያቂ የምንሆነው እኛ ነን። እንደ ሰው አላህ ፊትም እንጠየቃለን፣ እንደ ታሪክም ተወቃሽ እንሆናለን። ያስቀመጥነውን ነገር በአግባብ ውጤት እንዲደርስ ባለማድረሳችን፣ ያንን ባለማድረጋችን ከተጠያቂነት አንድ ነው። ስለዚህ አሁንም ደግሜ ደጋግሜ የኡካሻ ብን ሙሕሲንን ሐዲስ እዚሁ ቦታ ላይ እንድታስታውሱት፣ የዛሬ መፈክራችን እንዲሆን፣ ሁላችንም በተሰጠን እድል ውስጥ ተጠቅመን የሁለቱንም ሀገር ስኬት ለመጎናጸፍ። ሙእሚን ይሄው ነው ልዩ ባህሪው አይደለም? በንያ ብዙ ነገር ያገኛል፣ ገንዘቡንም ያገኛል፣ ይነግዳል። ንያውን በማስተካከሉና ለኡማው የሚጠቅም ነገር ላይ የራሱን አሻራ በማበርከቱ ደግሞ አላህ ዘንድ የሚከጅለው መልካም ነገር አለ። ሁለት ነገር የምናገኝበት፣ የተሻለ ስኬትን የምንሻበት፣ እንደ ማህበረሰብ የመኖራችንን አሻራ ተክለን ታሪክ አስቀምጠን የምንወጣበትን ነገር ለማድረግ ምንም አይነት ተረዱድና ወደ ኋላ የሚያስፈልግበት ጊዜም ላይ ወቅትም አይደለም። ዘመኑ የውድድር ነው። ውድድሩ ፊት ለፊት መጥቷል። እድልን መጠቀም ነው። እድልን ለመጠቀም ኢስላም ከመጀመሪያው ጀምሮ ለእኛ ምልክቶችና ማሳያዎች አቅርቦልናል። ያንን መጠቀም፣ ያንን ኃላፊነት መስጠት፣ ዛሬ ላይ መወሰን፣ እኩል ለመራመድ፣ እኩል ለመሻገር። ዛሬ ኡካሻ ብቻውን ወደፊት እንዲሻገር አይደለም ሀሳቦችን የምንሰጠው የምናመጣው። እኛም ያንን ፈለግ ተከትለን እኩል ተያይዘን ለምንድን ነው የማንሄደው? እኩል ተያይዘን ለምንድን ነው የማናድገው? እኩል ተያይዘን ነገን የማንለውጠውና ለኡማው የሁሉም አሻራ ያለበት ተግባር ጥለን የማናልፈው? ያን እንድንሰራ ነው አደራ የምለው። ያን እንድንሰራ ነው መልእክቴን የማስተላልፈው። በእርግጥም ይሆናል። እስከ ዛሬም ድረስ እንደ ኡማ በዚህ ማህበረሰብ አላፈርንም። እዚች ሀገር ላይ በሚኖረን የመኖራችን አሻራ ውስጥ ዛሬም ድረስ ነጃሽን ስናስታውስ፣ ቅድም እንደተባለው ሂጅራን ስናስታውስ ለምንድን ነው ኩራት የሚሰማን? ለምንድን ነው እንደ ሰው ከፍታ የሚሰማን? የእኛ ታሪክ ስለሆነ፣ የታሪኩ ባለቤት ስለሆን፣ እዚች ሀገር ላይ የታሪካዊና ድንቃዊ ተግባር ስለተፈጸመ፣ ታላቁ ሰው ነጃሺ ረዲየላሁ ዐንሁ የእኛ ሀገር ሰው፣ የእኛ ባለቤት፣ ለሰላም፣ ለፍትህ፣ ለዋስትና ባለቤት የሆኑ፣ ከፊት የቆሙ ሰው ስለሆኑ፣ ይህን ነጃሽን በተረት ብቻ ልናውቃቸው፣ በተረት ብቻ ወይም ደግሞ ስለሳቸው ታሪክ በመዘከር ብቻ ልናውሳቸው፣ እኛስ የነጃሺ ልጆች ዛሬ ምን ላይ ነን ያለነው? ያን ታሪክ መድገም የሚችል ማንነት ቁመና ላይ ቁመናል? ከራሳችን አልፎ ለሌሎች ዋስትና መሆን የሚችል ተግባር ሰርተናል? እኛነታችን የሚገልጽ ምልክት አስቀምጠናል? ነገ ስማችን የሚወሳበት፣ የሚታተምበት፣ ዱንያ እንድታስታውሰን፣ ምድር እንድትናፍቀን፣ አሻራችን እንዲቀር የዱንያ ፈገግታችን ላይ በስማችን እንትተናል? ያ ሁሉም ሰው ራሱን ይጠይቀው። እድሎች ግን አሉ። ቅድም እንዳልኳችሁ ነው። አሁንም የምንናገረው ነገር እዚህ ቦታ ላይ ሰደቃ አይደለም፣ ተጠውዕ አይደለም። ሰው በፍላጎት ለሆነ ሊላህ ብሎ የሚሰራው ስራ ብቻ አይደለም። ሊላህ የምናስበው ኢስላምና ኢስላምን መርህ ሐላልን በማንገስ ሂደት ውስጥ ድርሻ እንዲኖረን ስናስብ ዲናችንን እንደ ኡመት ከፍታችንን ስለምንመርጥ፣ ከዛ ውጭ ስለ ጥቅም ስለ ተጠቃሚነት እያወራን ነው። ይህን ከፍታ የምንመርጠው ነጋችንን የተሻለ ለማድረግ እንደ ኡማ ወደፊት ቀዳሚ ለመሆን ነው። ይሄ ኡማ ኡመት ሚሊያርድ ዛሬም ድረስ ቢሊዮኖችን የያዘ ኡማ ግን ፈላጊና ተከታይ ከሆነ ይሄ ኡማ በነቢዩ ኢዕቲዛዝ ኩራት ይሰማዋል። የዛ ተከታይ በመሆኑ ነቢዩስ ያምኑታል፣ ይኮሩበታል። እኔ አንድ ነገር ተናግሬ ንግግሬን እቋጫለሁ። አንድ ወጣት ሰሓቢ በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ መልእክት ልከዋቸው እናታችን አይሻ ዘግይተው መጡ። ሲመጡ ጠየቋቸው ለምን እንደዘገዩ። حبسني الحابس في المسجد يا رسول الله፣ አንድ ወጣት ልጅ መስጊድ ላይ ያዘኝ፣ ቁርአን ይቀራል ሳልፍ ድምፁ በጣም ይማርካል፣ ማለፍ አልቻልኩምና ቁሜ እሱን እያዳመጥኩ ነበር አሏቸው። ነቢዩ ስ ሰለም ማን ነው ይሄ ብለው ለማየት ወጡ። ሲሄዱ ያ ወጣት ልጅ ቁርአን ይቀራል። የቁርአኑ አቀራር በጣም ይገርማል፣ ድምፁ በጣም ይማርካል። ነቢዩም ሰለላሁ ዐለይሂ ወሰለም ቁሞ አዳመጡት እስኪጨርስ። ረሱል ሰለላሁ ዐለይሂ ወሰለም ቁርአኑን ሲጨርስ الحمد لله الذي جعل من أمتي أمثالك፣ አንተን የመሰለ ወጣት የኔ ኡመት ያደረገልኝ ጌታ ምስጋና ይገባ ብሎ አላህን አመሰገኑ። ኡመታቸው በመሆኑ የኮሩበት ወጣት አንድ አገልጋይ ነው። የአንድ ሰሃባ አገልጋይ ሰራተኛ ነው። ግን በነቢዩ አንደበት አስቡት ድርሻ ከፊት የቆመ ዓሊም፣ ሼኽ፣ መሪ ምናምን እኮ አይደለም። አንድ ወጣት የአንድ ባለሀብት ሰሃባ አገልጋይ የነበረ ወጣት እሱ ላይ ባለው ለጌታው ባለው ቅርበትና ሲቃ በሱ ማንነት ተግባር ነብዩ ኡመታቸው በመሆኑ የኮሩበትና የተደሰቱበት ሰው ሆነ። ይሄ ነው የኛ ድርሻ የሚፈለገው። እኛ የሚኮሩብን ነብዩ የሚደሰቱብን ሰዎች ነን በስራችንና በተግባራችን። ዛሬ ሂጅራን ስናስብ ሂጅራና መሰል ማሳያ የሆኑ ወደ ሐቅ የተደረጉ ጉዞዎች፣ ወደ ሐላል የተደረጉ ምዕራፎች ሁሉ ሁሉም ላይ የኛ አሻራ ሊያርፍባቸው ይገባል። ያን የመለወጥ ያን የመቀየር ድርሻም የኛ ነው። ይሄንን ኃላፊነት ደግሞ ቆርጦ ወስኖ መውሰድ፣ እድሉን ዛሬ መጠቀምና ዛሬን የመቀየር ኃላፊነት በእጃችን ላይ አለ። ኢንሻአላህ ብዙ ኡካሻዎችን እንጠብቃለን። ዛሬ ላይ አነላሃ ብለው ከፊት የሚያሻግሩት ይሄንን የተጀመረው ምዕራፍ የሚዘጉት ዛሬ ላይ ኢንሻአላህ እዚህ ቤት ላይ አክሲዮኖቻችንን በማሳደግ ሂጅራን 5 ቢሊዮን ብር ሞልተን የምንወጣበት፣ የፈለጉትን የሚያሳኩ የተመኙትን የሚሞሉ መስራት እንደሚችሉ የሚያረጋግጡ ኡመት ዛሬም አሉ ብለን አሻራችንን አስቀምጠን የምንወጣበት ዕለት እንደሚሆን ተስፋ አደርጋለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በየጊዜው እየተሻሻለ ባለ ፋይናንስ ዓለም ውስጥ እያንዳንዱ ምርጫው ከእሴቶ ጋር የሚስማማ የገንዘብ መፍትሄ ይሻል። ገንዘቦን ከእምነቱ ጋር የሚያስማማ፣ ድካምን የሚያቀል፣ ጊዜውን የሚቆጥብ አስተማማኝ አገልግሎት ይዘንሎ መጣን። ሃላል ፔ ከሂጅራ ባንክ በሀገራችን ኢትዮጵያ የመጀመሪያ የሆነው ሸሪዓን መሰረት ያደረገ የ digital wallet ና የ financing መተግበሪያ። ለማንኛውም የባንክ አገልግሎት ፍላጎቶ ሀላል ፔ መተግበሪያን ይጫኑ፣ ግብይቶን ያዘምኑ። በሱፐርማርኬቶችና በተለያዩ መደብሮች ክፍያ መፈጸም ቀላል ሆኗል። እንዲሁም እስከ ምሽቱ 3 ሰዓት አገልግሎት በሚሰጡ የሃላል ፔ ወኪሎቻችን ጋር ጎራ ብለው ገንዘብ ገቢ ወይም ወጪ ማድረግ ያስችሎታል። ምን ይሄ ብቻ! ገንዘብ እጥረት ከሆነቦ ሀላል ፔ መፍትሄ ይዞ መጥቷል። በሀላል ፔ ሙራባሃ financing ያለምንም ማስያዣ ህልሞ እውን ይሆናል። ከ Play Store ወይም ከ App Store በማውረድ የሐላል መንገዱን ይቀላቀሉ። ሀላል ፔ፣ ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ወንድሞች ሙስሊሞች፣ እኛ ይሄንን ባንክ ሁላችንም ማለት እንችላለን። ይሄ የመሰለ ባንክ እንደዚህ ያሉት ባንኮች እንዲመጡ ብዙ መስዋዕትነት የከፈልንበት እንደሆነ ለብዙ ሰዎች ግልጽ ነው፣ ከነፍስ ጭምር። እኛ ሙስሊሞች ምናልባት ማታስታውሱ ከሆነ የለውጡን ትግል ሀ ብለን የጀመርነው እኛ ሙስሊሞች ነን። አሁን ያገኘናቸው ባንኮች ሂጅራ ብቻ አይደለም። ስንት ባንኮች አለን ከወለድ ነፃ? አራት። እዚህ ባለማኖራቸው እነሱንም መርሳት የለብንም። النبي صلى الله عليه وسلم يقول: المؤمن القوي خير وأحب إلى الله من المؤمن الضعيف وفي كل خير ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠንካራ ሙእምን ነው አላህ ዘንድ የሚወደደው። ተመልከቱ፣ ደካማ አይደለም፣ ከርፋፋ አይደለም፣ ጎበዝ፣ ጠንካራ፣ ጀግና ሙስሊም ነው አላህ ዘንድ የሚወደደው። እሱንም በልጠው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነገር ግን ያ ደካማውም በአቅሙ አላህ ዘንድ ተወዳጅ ነው ይላሉ። በአቅሙ ቅድማ ልብ ያስፈልጋል። ልብ ጀግንነት ያስፈልገናል፣ ኸይር ነገሮች ላይ ማለት ነው። ስለዚህ ዛሬ በአላህ ፈቃድ ብኢዝኒላሂ ተዓላ፣ ብኢዝኒላሂ ተዓላ ቀዳሚዎች ነን። አልተሰማችሁም? ብኢዝኒላሂ ተዓላ ቀዳሚዎች ነን ኢንሻአላህ። ስለዚህ ማንኛውንም ነገር እንደመጣ እናስተናግዳለን። ከውጭ የሚመጡትም ለኸይር ነው፣ እናስተናግዳለን፣ እንቀበላቸዋለን። ኢትዮጵያ ድሮውንም እንግዳ ተቀባይ ነች። እንደ እንግዳ ተቀባይነታቸው እንቀበላቸዋለን በደስታ። ሂጅራ አሁን ያለንበት 46 ነው፣ የታወቀ ነው። ግን ከዛ በፊት እኮ ነው ሂጅራ የተጀመረ ወደኛ የዛሬ 1446 ሳይሆን የዛሬ 1451 ላይ የተጀመረ የእንግዳ ተቀባይነት ብቻ ሳይሆን እስልምና ወደ ሀገራችን ጎርፎ የገባ ሂጅራ ያችን ምልክት ይዛ ነውና አሁን የምንሰማ 100 ሚሊዮን አትርፈናል ነው። ማሻአላህ ደስተኞችንን በመጠኑ ደስተኞችንን። ያውም ብዙ እንቅፋቶች ውጣ ውረድ አልፎ እንደሆነ፣ ብድር ተከልክሎ ምን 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 ተከልክሎ እንደሆነ እየሰማን ነው። ብለቀቅሳ የት ደርሳሉ የሚል ግምት መያዝ አያዳግትም። ስለዚህ ብዙ አበዛሁባችሁና አንድ የማለቃችሁ ነገር የሚጠይቃችሁ አለ። እንደማን እንደ ኢትዮጵያ ሙስሊም መሪነትም የምንጠየቅበት ነው። እሱ ምንድነው? ጆሮ ሰጥታችኋል መሰለኝ። ዛሬ እነሱ ስላሉ ብቻ ሳይሆን የሚያዋጣን ወደ ኋላ እንዳንመለስ፣ እንዳንወርቅ፣ እንዳናፍርበት በኦኔ መታገል አለብን። ማለት አንድ ሰው ለምሳሌ 20 ሚሊዮን share ገዝቶ በመካከላችን ይኖራል። እንደ ምሳሌ ነው የሚለው። ሌላው 10፣ ሌላው 5፣ ሌላው ከዛ በላይ ከዛ በታችም አሉ። ድሮም የት እንደነበርን ታውቃላችሁ። ያ እንዳይመለስብን አሻሽለናል፣ ተሻሽለናል። ከሰው እኩል ለመድረስ እየታገልን ነው። ወደ ኋላ እንዳንመለስ ሙስሊሞች እንዲህ ያለ ባንክ ከፍቶ እንደዚህ ሆኖ እንደዚህ ሆኖ ማን ነው ያንን የሚወደው ከኛ? የለም። ስለዚህ 20 share ያለህ እዚህ 20 እንድትጨምር፣ 10 ያለ 10 እንድትጨምር፣ ዛሬ ሙስሊሞች ከፍ እንዲሉ እንፈልጋለን። አይደለም ወይ? ሙስሊሞች ከፍ እንዲሉ እንፈልጋለን። ሁላችንም ዛሬ ብቻ አይደለም፣ ዛሬ እዚህ ተሰብስበናል። ይሄ ቅስቀሳ ሙስሊምን ከውድቀት ለማዳን ሲባል የየክልሎቹ እስልምና ጉዳዮች ምክር ቤት ኃላፊነታቸውን እንዲወጡ በዚህ አጋጣሚ አደራ ለማለት እወዳለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ጂሃድ ወጥቶ ሁሉም ስንቅ ጨርሶ በቃ ወደ ግመል ማረድ ማብላት እንግባ ሲባባሉ ዑመር ኢብኑል ኸጣብ ረዲየላሁ ተዓላ አንሁ ከመሃል ተነስቶ ነቢያችን ዘንዳ ሄዶ ያ ነቢያችን ስንቃችን ጨርሰናል፣ ግመል ከጀመርን ደግሞ የልንደርስ ነው፣ ኮርቻ ተሸክመን ልንመለስ ነው ወይ? ኧረ እባክህ ሌላ መፍትሄ ፈልግ አላቸው። ስላቸው ነቢያችን ሰለላሁ ዐለይሂ ወሰለም ወዳውኑ ወህይ መጥቶባቸው ምን እንዳሉ ሰማችሁ? በሉ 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 ሁላችሁም ያላችሁን ሰብሰብ አድርጉና አምጡ አሉ። የሆነ ነገር አነጠፉና በሉ በሉ ሁላችሁም እዚህ ውስጥ ጨምሩ። ሁሉም ጨመረ። ነቢያችን ዱዓ አረጉበት፣ ተፉበት። በሉ በየስልቻችሁ ይዛችሁ ሂዱ። አፍሶ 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 ተረፈ ያለቃ ስንቅ። አብሮነት ምን ያህል በረካ እንዳለ አይታችኋል። አሁን እኔም አምስት እዚህ ሲያስቀምጥ በአላህ ፍቃድ ነገ 50 ትሆንልኛለች የሚል ተስፋ ስለሆነ የበረካ share ነው ይሄ። ወደ በረካ share ሁላችንም እንድናስገባ አደራ እያልኩኝ፣ አዎ አላማዬም ዛሬ ፕሮግራሙም ይሄ ነው መሰለኝ፣ አጀንዳውም ይሄ ስለሆነ ነው እዚሁ ላይ ትኩረት ያደረኩትና ተስማምተናል ወይ? ተስማምተናል። እሺ ባዮች ናችሁ? አንዴ በእጃችሁ አሳዩኝ። ያ ሰላም ያ ሰላም። አላህ በረካ ይጨምርበት። አላህ በረካ ያርግላችሁ። አላህ ሀገራችን በሰላም በእድገት በልማት አላህ ይጠብቅልን። አበዛሁባቸው አፉ በሉኝና ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሂጅራ ባንክ የ2016 ስኬታማ ዓመት ጉዞ። ሂጅራ ባንክ የተሟላ ከወለድ ነፃ የባንክ አገልግሎትን በተቀላጠፈና ዘመኑ በዋጀው ቴክኖሎጂዎች በመጠቀም ለደንበኞቹ በማቅረብ ተመራጭና ተወዳዳሪ በመሆን ስኬታማ ዓመትን እንደ ወትሮ አሳልፏል። የባንኩ ቁልፍ የሥራ አፈጻጸም መለኪያዎችን ስንመለከት ባንካችን በተጠናቀቀው የበጀት ዓመት አጠቃላይ የቅርንጫፎቹን ብዛት አምና ከነበረው 71 ቅርንጫፎች ወደ 100 በላይ ቅርንጫፎች በማሳደግ የአገልግሎት ተደራሽነቱን እያሰፋ የሚገኝ ሲሆን ከ1600 በላይ በሆኑ ታታሪና ትጉህ በሆኑ ሰራተኞቹ ታግዞ አጠቃላይ የደንበኞቹን ብዛት በማሳደግ ከ700 ሺህ በላይ ደንበኞችን በማፍራት በማስተናገድ ላይ ይገኛል። የባንካችን ገንዘብ ተቀማጭ 7 ቢሊዮን በላይ የደረሰ ሲሆን ከተሰበሰበው ተቀማጭ ውስጥ 5.1 ቢሊዮን በላይ ባንኩ ለደንበኞቹ ፋይናንስ ማድረግ ችሏል። በዚህም ባንካችን እንደ ወትሮ ከምስረታው በጥቂት ዓመታት ውስጥ ስኬትን በስኬት ላይ ጨምሮ በተጠናቀቀው የበጀት ዓመት 100 ሚሊዮን ብር በላይ ትርፍ በማስመዝገብ ያጠናቀቀ ሲሆን ካለፈው ተመሳሳይ ዓመት ትርፍ ጋር ሲነጻጸር የ334.78% እድገት አስመዝግቧል። በመሆኑም የባንኩ አጠቃላይ ሀብት 8.1 ቢሊዮን ብር በላይ ሆኖ ተመዝግቧል። የባንካችን ምርትና አገልግሎቶች፣ የቁጠባ ሂሳቦች፣ ደንበኞች በአማና ገንዘባቸውን የሚያስቀምጡበት ወዲዓ የቁጠባ ሂሳብ፣ ለሐጅና ዑምራ ተጓዦች የቀረበው ሐረመይን የቁጠባ ሂሳብ፣ የደንበኞችን ፍላጎት ማዕከል አድርጎ የተዘጋጁት ትርፍና ኪሳራን የሚያጋሩበት የሙዳረባ የቁጠባ ሂሳቦች፣ የማህበራዊ financing አገልግሎት የሆኑት ዘካት፣ ሰደቃና የወቅፍ ቁጠባ ሂሳቦች። ባንካችን ከሚያቀርባቸው የብድር አገልግሎቶች ውስጥ የአጭር ጊዜ ትርፍ ላይ ያተኮሩ የሙራባሃ የብድር አገልግሎቶች፣ የሙራባሃ የ financing አገልግሎቶች፣ የዲያስፖራና ዓለም አቀፍ የገንዘብ ዝውውር አገልግሎቶችን ጨምሮ ሌሎች የዓለም አቀፍ banking አገልግሎት፣ ዘመኑን የዋጀ የ digital banking አገልግሎቶቻችን፣ ሀላል ፔይ የ digital wallet እና financing መተግበሪያ በማስተዋወቅ ለገበያ ያቀረበ ሲሆን፣ በተጨማሪም ኦምኒ ፕላስ፣ instant card አገልግሎት፣ የባንካችንን ካፒታል ለማሳደግና የባንክ ባለቤትነትን ለሁሉም ተደራሽ እንዲሆን ለአጠቃቀም ቀላልና ፈጣን የሆኑ የአክሲዮን መግዣ bot፣ የመማር ማስተማር ስርዓቱን በማሳለጥ ትምህርት ቤቶች የክፍያ ሂደታቸውን የሚቆጣጠሩበት school fee management system በማስተዋወቅ ተወዳዳሪና ተመራጭ ባንክ የመሆን ጉዞውን አጠናክሮ ቀጥሏል። ባንካችን የማህበረሰባችንን የኢኮኖሚ ተሳታፊነት ለማሳደግ ጠንክሮ ከሚሰራባቸው ዘርፎች አንዱ የሐላል ግንዛቤ ማስጨበጫ መርሃ ግብሮች ሌላው የባንካችን ስትራቴጂያዊ አቅጣጫ ነበሩ። በዚሁ ረገድ ባንካችን የሚሰጠውን በሸሪዓ መርህ ላይ የተመሰረተ የባንክ አገልግሎት ጥራት ለማስጠበቅ የተከበሩ ዶክተር ፈድል ሙራድን የዓለም አቀፍ ሸሪዓ አማካሪ አድርጎ የሰየመ ሲሆን፣ የአገልግሎት ተደራሽነቱንና ጥራቱን ከማሳደግ ጎን ለጎን ማህበረሰቡ ለዘርፉ ያለውን ግንዛቤ ለማጎልበት ሰፊ የዑለሞች ስልጠና በዓለም አቀፍ የሸሪዓ አማካሪው ተሰጥቷል። ከወለድ ነፃ ፋይናንስ ዘርፍ ተገቢውን ትኩረት እንዲያገኝና ዘርፉ በሀገሪቱ ኢኮኖሚ ላይ ተገቢውን ሚና እንዲጫወት የኢትዮጵያ ብሔራዊ ባንክና ከፍተኛ የትምህርት ተቋማት ተወካዮች በተገኙበት ሰፊ የፓናል ውይይት መድረክ አዘጋጅቷል። በተጨማሪም ባንካችን ማህበረሰባችን ለዘርፉ ያለውን ግንዛቤ ለማሳደግ በየሳምንቱ የሚቀርብ የቴሌቪዥን ፕሮግራም ሂጅራ ቢዝነስ ብሎ በመሰየም በአማርኛና በኦሮምኛ ቋንቋዎች የተለያዩ በዘርፉ ላይ እውቀት ያላቸውን እንግዶች በማቅረብ አስተማሪ ዝግጅቶችን አሰናድተዋል። በዚህም ሳያበቃ ባንካችን በበጀት ዓመቱ የሐላል ፋይናንስ ግንዛቤ ትምህርት ስርዓቱ ውስጥ በመካተት ለሰፊው ማህበረሰብ ግንዛቤውን ማድረስ እንዲችል ከተለያዩ ከፍተኛ የትምህርት ተቋማት ጋር በመቀናጀት ስልጠና ሲሰጥ ቆይቷል። የባንኩን ካፒታል ለማሳደግ ባንኩ የጀመረውን ሰፊው ማህበረሰብ ማዕከል ያደረገ የባንክ ባለቤትነት ራዕዩን በማስቀጠል በተለያዩ የሀገሪቱ ክፍሎች ሰፋፊ የ share ሽያጭና የደንበኞች ውይይት እያካሄደ ቆይቷል። ባንካችን ከመደበኛ የባንክ አገልግሎት በተጨማሪ የማህበረሰባችንን ሁለንተናዊ ኢኮኖሚያዊ ተጠቃሚነት ለማረጋገጥ በሸሪዓ መርህ ላይ የተመሰረቱ መካከለኛ፣ አነስተኛና ጥቃቅን የሥራ ዘርፎችን ለማጎልበት ሲራራ አዋርድ የሥራ ፈጠራ ውድድር አዘጋጅቶ አቅርቧል። በተጨማሪም ባንኩ ጥራቱን የጠበቀና ተወዳዳሪ አገልግሎት ለደንበኞቹ ለማቅረብ እንዲያስችለው የሰራተኞቹን አቅም በመገንባት ረገድ የተለያዩ ስልጠናዎችን ሲሰጥ ቆይተዋል። የ2016 ዓመት ማህበራዊ ኃላፊነታችንን በመወጣት ደማቅ አሻራ ያስቀመጥንበት ዓመት ሆኖ ተጠናቋል። በወርሃ ረመዳን በመላው ሀገሪቱ ክፍሎች የኢፍጣር ፕሮግራም በማዘጋጀት ከማህበረሰባችን ጋር አሳልፈናል። የአረንጓዴ አሻራ ንቅናቄውንም በመቀላቀል እንደ ከዚህ በፊቱ የባንኩ ቦርድ አባላትና ከፍተኛ የሥራ አመራሮች በተገኙበት የችግኝ መትከል ዝግጅት እና በባቡል ኸይር የበጎ አድራጎት ማዕከል በመገኘት ተረጂ ወገኖቻችንን መጎብኘትና ሌሎች የማህበራዊ ኃላፊነት ስራዎች ላይ በብርታት የተሳተፍንበት ዓመት ሆኖ ተጠናቋል።
ባንካችን የጀመረውን የማህበረሰባችንን እሴት መሰረት ያደረገ ተወዳዳሪና ተመራጭ የባንክ አገልግሎት የማቅረብ ትጋት በተለያዩ ዓለም አቀፍ ተቋማት እውቅና የተቸረ ሲሆን፣ ከዚህ ውስጥ በጥቂቱ በኢትዮጵያ ምርጥ Islamic retail banking ሽልማት አሸናፊ፣ በኢትዮጵያ ምርጥ Islamic digital banking ሽልማት አሸናፊ፣ ምርጥ ከወለድ ነፃ አካታች የፋይናንስ ስርዓት ሽልማት አሸናፊ፣ ምርጥ innovative Islamic bank ሽልማት አሸናፊና ምርጥ challenger bank በመባል ሽልማቶችን መቀናጀት ችሏል። ባንካችን የጀመረውን የስኬት ጉዞ በማስቀጠል ተቋማዊ ግንባታውን በማስፋፋት በአዲስ አበባ ከተማ አስተዳደር የባንኩን ባለ 41 ወለል ዋና መስሪያ ቤት ለመስራት 6000 ስኩዌር ሜትር መሬት የተረከበ ሲሆን ይዞታውም ለግንባታው ዝግጁ ሆኗል። ሂጅራ ባንክ፣ ጉዞ ወደ ብሩህ ተስፋ።
ክቡራትና ክቡራን ተመልካቾቻችን፣ ሂጅራ ቢዝነስ ነው እየተከታተላችሁ ያላችሁት። በድጋሚ አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። በነገራችን ላይ ሂጅራ ባንክ በአመቱ ካሳያቸው አፈጻጸሞች ባሻገር ወይም ደግሞ ለማህበረሰቡ ካገለገለባቸው መንገዶች አንዱ ይህ የሂጅራ ቢዝነስ መሰናዷችን አንዱ ሆኖ መጠቀስ ይችላል። የጉድለት ያለባቸውን ወይም ደግሞ የሀሳብ የመረጃ ክፍተት ያለባቸውን አስተሳሰቦች በማስተካከል ረገድ እዚህ ስቱዲዮ በርካታ እንግዶችን በማጋበዝ እንደዚሁም በሂጅራ ባንክ event ኦች ላይ በመገኘት ሂጅራ ቢዝነስ መሰናዷችንም በሂጅራ ባንክና አፈጻጸሙ ላይ የራሱን የሆነ አስተዋጽኦ ማበርከት መቻሉም ሊጠቀስ የሚችል ነው። እንግዲህ ሂጅራ ባንክ በየጊዜው የሚያደርጋቸውን እንቅስቃሴዎች እንደ ማህበረሰብ እኛም ስንሳተፍ ነው እድገቱን ከፍ እያለ የሚመጣው። ሀሳባችንን comment ኣችንን ከመስጠት ባሻገር ደግሞ ተሳታፊ መሆን፣ የባንክ አገልግሎት ሲጠየቅ ሂጅራ ባንክ አለኝ ብሎ መጠቀም፣ እንደዚሁ ደግሞ ሂጅራ ባንክ ላይ እጠቀማለሁ ብሎ ራስን መጠየቅም ያስፈልጋል። በጉባኤው ላይ እንግዲህ ባለ አክሲዮኖች የራሳቸው የሆነውን ባንክ ለማሳደግ ያላቸውን ቁርጠኝነት ገልጸው ማህበረሰቡ የባንኩን አገልግሎት በመጠቀምና አክሲዮን በመግዛት አጋርነቱን ሊያሳይ እንደሚገባም ሀሳባቸውን ሰጥተዋል። በነገራችን ላይ ሂጅራ ባንክ አክሲዮን እየሸጠ ነው የሚገኘው። በሁሉም ቅርንጫፎቹ ተገኝታችሁ አክሲዮኖችን መግዛት ትችላላችሁ። እንግዲህ event ኡ እንዳልናችሁ ጠቅላላ ጉባኤ ስለሆነ በርካታ እንግዶች ናቸው የተገኙት። ሀሳቦች ተገልጸዋል። መድረኩ ላይ አመቱ የነበረው አፈጻጸም ተገልጸዋል። ቀደም ሲል እንዳያችሁትም የሂጅራ ባንክ የአመቱን አፈጻጸም የሚያሳይ ዶክመንታሪም እንደዚሁ ተዘጋጅቶ ለታዳሚው መቅረብ ችሏል ማለት ነው። ከዝግጅቱ በኋላ ከባንኩ የስራ ኃላፊዎች እንዲሁም ባለአክሲዮኖች በሁለንተናዊ መልኩ በሚባል ደረጃ የባንኩ ያለቀው በጀት አመት ስኬታማ እንደነበር አንስተው አሁንም ማህበረሰቡ የባንኩን አክሲዮን በመግዛትና በመጠቀም ከዚህ በላቀ ደረጃ እንዲጓዝ ማድረግ እንደሚያስፈልግም አብራርተዋል ማለት ነው። ዘመኑን በዋጀ መልኩ ሂጅራ ባንክ ደንበኞቹን ማገልገል እንዲያስችለው በ digital banking ዘርፍም የ mobile banking እና internet banking አገልግሎትን በኦምኒ ፕላስ መተግበሪያ እንዲሁም USSD code ኮከብ 827 መሰላል በማዘጋጀት በተጨማሪም የ ATM card banking በማቅረብ በአጭር ጊዜ የዘመን አገልግሎት ለመስጠት የበቃ ባንክ መሆኑን እንግዲህ በተለያየ መንገድ ከመድረኩም ሲብራራ ቆይቷል ማለት ነው። በሀገራችን የመጀመሪያ የሆነውን ሸሪዓ መሰረት ያደረገ ሀላል ፔይ የተሰኘ የ digital wallet ና ያለማስያዣ ብድር የሚሰጥ መተግበሪያ ማስተዋወቁን እንግዲህ እንደዚሁ በዚህ ሀላል ፔይ app ላይ ተመዝግበው እየተጠቀሙ ይገኙ ከ400 ሺህ በላይ ደንበኞችን አሁን ማፍራት መቻሉ ራሱ እንግዲህ ቅርብ ጊዜ ነው በእኛም ፕሮግራም ያስተዋወቅናችሁ። በአጭር ጊዜ ውስጥ በርካታ ደንበኞችን ማፍራት የቻለ digital financing system አዘጋጅቶ ስራ ላይ ይገኛል ማለት ነው። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ ከ2 ወር በፊት ሸሪዓ መሰረት ያደረገው ሀላል ፔይ የተሰኘ መተግበሪያው እንግዲህ በስኬት ላይ ስኬትን እያስመዘገበለት ከሚገኙ አገልግሎቶች ውስጥ መጠቀስ የሚችል ነው ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሂጅራ ቢዝነስ መሰናዷችን በሚሊኒየም አዳራሽ የሂጅራ ባንክን አራተኛ መደበኛ ጠቅላላ ጉባኤውን ሲያከናውን ተገኝቶ ቦታው ላይ እንደ ፕሮግራም እንደ ዝግጅት ክፍል ስንቃኘው ቆይተናል። ባልደረባዬ ፋይዛ መሀመድ ከተለያዩ እንግዶች ጋር ቆይታ አድርጋለች። እንደዚሁ በመድረኩ ንግግር ያደረጉ እንደ ኡስታዝ በድር አይነት፣ ኡስታዝ አህመዲን ጀበል መሰል የቦርድ አባላት የሆኑ ንግግር የሚያደረጉበት ሀሳብ አለ። እነሱን ጨምረን በቀጣይ ሳምንት ስንመለስ ወደ እናንተ የምናደርሳቸው ይሆናል። እንግዲህ ሂጅራ ባንክን እንድትጠቀሙ እንጋብዛለን። አክሲዮኑን በመግዛት፣ አካውንቶችን በመክፈት፣ ከውጭ የምትልኳቸውን ገንዘቦች በሂጅራ ባንክ በኩል በመላክ፣ እናንተም ደግሞ በመቀበል አብረን በጋራ እንድናድግ መልእክታችን ነው። ጉዞ ወደ ብሩህ ተስፋ። ሂጅራ ባንክ እንግዲህ በየጊዜው ያለውን እድገት እያስመዘገበ ለባለቤቶቹም ያለውን አፈጻጸም በግልጽነት እያስቀመጠ የሚጓዝ ይሆናል ማለት ነው። ቀጣዩ በጀት ዓመትም እንደዚሁ የስኬት እንደሚሆን ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መሐመድ ሰዒድ አቡ ሀኒፋ አብሬያችሁ ቆየሁኝ። ሳምንት በሂጅራ ቢዝነስ መሰናዷችን ያልናቸውን ሀሳቦች ይዘን እንገናኛለን። ክፍል ሁለቱን ማለት ነው። የመደበኛ ጠቅላላ ጉባኤው ምን ይመስላል የሚለውን የምናስቃኝበትን ሳምንት ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት እንዲሆንላችሁ ተመኘን። ቀሪ የሚንበር ቲቪ ፕሮግራሞች ይቀጥላሉ። እኔ እዚህ ላይ አሰናበታለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።